ብዙዎችን ያስቆጣው የጥንዶቹ prank።
የእሱ ወጪ አለ፣ እንደገና አንቺ ተደረበሽ።
ሁለተኛ እንውለድ ይቆያል አልኩ ነበር እኔ። አንተ ነህ ሁለተኛ እንውለድ ያልከው።
ዮኒ ማኛ ለባለትዳሮች መልእክትን አስተላለፈ።
የሆነች ነገር ማለት ፈልጌ ነው። የሆነ ቪዲዮ አየውና በኢትዮጵያ couple ኦች ባልና ሚስት የሚሰሩት prank የሚባል ነገር አለ።
በዚህ ሳምንት መነጋገሪያ ከሆነው አንዱ የሆነው ባለቤቱን ከወለደች 2 ወር የሆናት ሲሆን ለምን እቤት ትሆኛለሽ? ወጥተሽ መስራት አለብሽ። እኔም እየደከመኝ ነው፣ ለምግብም እየወጣ ያለው ወጪ በዝቶብኛል። አራስነት 2 ወር ከታረፈ በቂ ነው። ሀበሻውያን ስንባል ሁሉን ነገር ስለምናካብድ ነው እንጂ 2 ወር ለአንድ አራስ በቂ ነው በማለት ባለቤቱ ያስደነግጣታል። ሚስትም በተናገረው ንግግር ክፉኛ በሀዘን ተውጣ ስታለቅስ በቪዲዮ ተመልክተናል። ታዲያ ይህ ቪዲዮ ብዙዎች ተመልክተው የተቆጡ እና ባልየውንም አንተ የልብህን ነው የተናገርከው፣ ለ prank አይደለም በማለት ብዙዎች ድምጻቸውን አሰምተዋል። ታዲያ በዚህ ጉዳይ ላይም ዮኒ ማኛ ለባለትዳሮቹ መልእክት አስተላለፈ። ቪዲዮን ተከታትለን እንመለስ።
ሰላም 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 ሰላማችሁ ብዝዝት ይበልልኝ። የሆነች ነገር ማለት ፈልጌ ነው። የሆነ ቪዲዮ አየውና በኢትዮጵያ couple ኦች ባልና ሚስት የሚሰሩት prank የሚባል ነገር አለ። አንዳንድ ነገር ከሌሎች ዜጋ ስንወስድ በማስተዋል ብናደርገው ደስ ይለኛል። የሌሎች ዜጎች እንደዚህ አይነት ነገር ያደጉበት ነው። Prank መደራረግ፣ ጨዋታ ምናምን ያደጉ ነው። በእኛ ደግሞ ሲሆን አስተማሪ ከሆነ ደስ ይለኛል። ግን ሚስትና ፍቅረኛ ሁል ጊዜ እየተበደለች የሚሰራው ቪዲዮ የወንዶችን ባህሪ ምን አይነት እንደሆንን፣ ለሴቶች ግድ እንደሌለን፣ ለፍቅረኞቻችን ወይም ለሚስት ግድ እንደሌለን አድርጋችሁ ብዙ ጊዜ ወንዶች የምትሰሩት ነገር አለና ካየሁት ነገርና አምባይን ካመጣው ምናልባት ብዙዎቻችሁ ይህንን ቪዲዮ ያያችሁ ያለቀሳችሁም አላችሁ። ሚስቱ ናት። እሱ ለክፋት አይደለም። I understand የአንተ intention ሚስትን ለማስለቀስ፣ ሚስትን ለማስከፋት ሳይሆን more focus ያረከው view ላይ ምን ላይ እንጂ የባለቤት፣ የሚስት፣ የልጆች እናት ስሜት ላይ አይደለም። እና ምንድን ነው ያላት? በቃ የምትበይውንም ቀንሺ። ሁለተኛ ደግሞ ያለችው ሁለተኛ ልጅ እኛ ራስን ያልክኝ እንውለድ ብላ ብላ አራስ ይዛ፣ ትንሽ ልጅ ይዛ እንደገና ሌላ እርጉዝ ናት። ይህ ነው ያማል። እንደዛ አይነት ከዛ ወይ ስራ ስሪ ወይ ደግሞ ምግብ ቀንሺ፣ ከምግቡ ቀንሺ እያለ mood ሲይዝባት አየሁ። እና ወንድም አንድ ነገር ልንገርህ፣ I know ሚስትን ትወዳለህ፣ በባልና በሚስት መግባት ከባድ ነው። ግን ለ view ብላችሁ የምታደርጉን ነገር እጅግ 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 በጣም በጣም ፈር የለቀቀ ነገር ነው።
ዮኒ ማኛ የተናገረውን መልእክት እንደተመለከታችሁት ነው። እርሱም ከሰሞኑ በተለቀቀው ቪዲዮ እንዳዘነና ልቡ እንደተነካ ተናግሯል። ታዲያ ኢትዮጵያውያን አንዳንድ ነገሮችን ከባህላችሁ ውጪ ተመልክታችሁ እናንተ እንደተመለከታችሁ ስታደርጉ ጥሩ አይመጣም ብሏል። እናም እናንተ ያደጋችሁበት የምታውቁት የራሳችሁ ባህል አላችሁ እና በራሳችሁ ባህልና ባደጋችሁበት መልኩ አድርጉ። አንዳንድ ነገሮችን በቪዲዮ ስናወጣ view ለማግኘት አይሁን። ባሎች በወንዶች ላይ መወቀስን አታምጡ። የራሳችሁ ሀሳብ ይኑራችሁ፣ ከሰው አትኮርጁ። እንዲሁም ሚስቶቻችሁን አታስለቅሱ። እናንተ ያላከበራችሁትን ማንም አያከብርላችሁም። በመጨረሻም እግዚአብሔር ትዳራችሁን ይባርክ። ነገር ግን እንደ እነዚህ አይነቶችን ቀልዶች ወደ social media አታምጡ። የቤታችሁን ጉዳይ በተቻላችሁ መጠን እናንተው ጨርሱት በማለት መልእክቱን አስተላልፏል። ውድ የፋሪስ ሚዲያ ተከታታዮች subscribe በማድረግ ሁሌም በፍጥነት መረጃዎችን ያገኙ እንላለን። እኛ ከወዲሁ ተሰናበትናችሁ። ቸር ሰንብቱ።